የምትጠይቃቸው ጥያቄዎች የህይወትህን መድረሻ ይወስናሉ። በየቀኑ ጥያቄ ትጠይቃለህ? በየቀኑ ጥያቄህን ለማጥራት ትሞክራለህ? በየቀኑ ራስህን ጥያቄዎችን ትጠይቃለህ? ስኬት እፈልጋለሁ ነው የምትል? ስኬት ማለት ምን ማለት ነው? ቤት መስራት እፈልጋለሁ፣ ቤተሰብ መመስረት እፈልጋለሁ ትላለህ። ግን የእውነት ስኬት እፈልጋለሁ ስትል በምን በኩል? ጥያቄህ ጥራት ሊኖረው ይገባል። ጥያቄህ ወደ ውስጥ የገባ የጠለቀ ጥያቄ መሆን አለበት። ገቢ ማግኘት እፈልጋለሁ። ምን ያህል ገቢ? በአመት ውስጥ 1 ሚሊዮን ብር ማግኘት እፈልጋለሁ። ይሄ በቃ የተጠናቀቀ ጥያቄ ነው። ማግኘት እፈልጋለሁ ብቻ በቂ አይደለም። ማግኘት ወስኛለሁ መሆን አለበት። ስትወስን መንገዶች ይታዩሃል። ከዛ በኋላ የአመቱን ወደ 12 ትከፍለዋለህ። በወር ምን ያህል መስራት እንዳለብህ ታውቃለህ። የወሩን ደግሞ ወደ ሳምንታት፣ ወደ 4 ሳምንታት ታካፍለዋለህ። የ4 ሳምንታቱን ደግሞ ወደ 5 የስራ ቀናት ትከፍለዋለህ። በየቀኑ ስንት መስራት እንዳለበት ታውቃለህ። ስለዚህ በአመቱ ስጨርስ አላማዬን አሳካሁ አላሳካሁም አትልም። ገና በየቀኑ ስታሳካና ሳታሳካ የአመቱን እንደምትደርስበትና እንደማትደርስበት ታውቀዋለህ። ቤት መገንባት እፈልጋለሁ። ምን አይነት ቤት ነው የምትገነባ? G+10 ነው? G+5 ነው? G+2 ነው? G+3 ነው? G+1 ነው? ወይስ የትኛውን ነው የምትገነባ? እንደዚህ ያለ ቤት ብለህ specifically ወይም ደግሞ ጥርት አድርገህ ማወቅ መቻል አለብህ። ይሄ የሚያወናብድ ሰፊ የሆነ ነገር አይደለም የሚያስፈልገው፣ ጥርት ያለ አንድ ነገር። ቤት መስራት እፈልጋለሁ። ቀለሙ ምን አይነት ነው ቤትህ? ሁሉ ነገር ግልጽ መሆን አለበት። ዘንድሮ መኪና መግዛት እፈልጋለሁ። በጣም ጥሩ፣ ምንም ችግር የለውም መኪና መግዛት ላይ። ግን ምን አይነት መኪና ነው የምትገዛ? አይነቱ ምንድን ነው? ሞዴሉ ምንድን ነው? ለምን ጥቅም የሚውል ነው? ጥያቄህ ጥርት እስካለ ድረስ በአእምሮህ ውስጥ ይቀረጻል። በአእምሮህ ውስጥ ተቀረጸ ማለት ደግሞ ወደ መከናወኛው መንገድ እየሄደ ነው ማለት ነው። ስለዚህ የምትጠይቃቸው ጥያቄዎች የህይወትህን ጥራት ይወስናሉ። የህይወትህን መድረሻ ይወስናሉ። ስለዚህ ጥያቄህን የበለጠ ረቀቅ አድርገው፣ የበለጠ ወደ ውስጥ እንዲገባ አድርገው፣ የበለጠ የሚጨበጥ አድርገው፣ የበለጠ የሚያዝ አድርገው። ጥያቄህን እንደዛ ስታደርገው የምታገኛቸው ነገሮችም የበለጠ የተሻሉ እየሆኑ ይሄዳሉ። ይሄ ደግሞ የሚጠይቀው ማሰብ ነው። ስታስብ ጊዜ መድብለትና ረቀቅ እያደረግክ አስብ። በዓለማችን ላይ ከባዱ ነገር ማሰብ ነው ይላል ሄነሪ ፎርድ፣ አሜሪካዊ ሄነሪ ፎርድ እንደዛ ይላል። ግን ደግሞ ሁሉም ነገር መነሻው ማሰብ ነው፣ ሀሳብ ነው። ስለዚህ የምትጠይቀውን ጥያቄ ወደዛ አስጠግተህ ደረጃውን ከፍ አድርገህ ጥራቱን ከፍ አድርገህ ጠይቅ። ጠቃሚ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። የዛሬውን ቪዲዮ የሚቀጥሉት ቪዲዮዎች እንዲደርሷችሁ subscribe አድርጉ። ከወደዳችሁት ደግሞ like አድርጉ። ይሄ ቪዲዮ እጅግ በጣም ጠቃሚ ነው፣ ለሌሎች መድረስ አለበት ብላችሁ ካሰባችሁ ደግሞ share አድርጉ። የሚቀጥሉት ምለቃቸው ሁሉም ቪዲዮዎች እንዲደርሷችሁ የደወሏን ምልክት ተጫኑ። መኩሪያው ተመቸ ነበር። ቴሌግራም ላይ ጻፉልኝ። እንዲሁም ደግሞ ስለ ሀሳቡ ያላችሁን አስተያየት comment ላይ አስፍሩ፣ አነባዋለሁ። ሁልጊዜም ለመሻሻል እጠቀምበታለሁ። አመሰግናለሁ።